ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የቀን አጫጭር ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። በሳውዲ አረቢያ በችግር ውስጥ የነበሩ 1172 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በሶስት ዙር በተከናወነ በረራ ወደ ሀገር ውስጥ የተመለሱት ሁሉም ወንዶች ሲሆኑ ሁለት ጨቅላ ህጻናትና እድሜያቸው ከ18 ዓመት በታች የሆኑ 29 ታዳጊዎች ይገኙበታል ተብሏል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ45,000 በላይ ኢትዮጵያውያንን መመለስ መቻሉም ተነግሯል። በአዲስ አበባ የመንገድ ዳር መብራቶችንና መሰረተ ልማቶችን የሚያስተዳድር ኤጀንሲ ሊቋቋም መሆኑ ተገለጸ። የከተማ አስተዳደሩ ካቢኔ ባካሄደው መደበኛ ስብሰባ ኤጀንሲውን ለማቋቋም የሚያስችለውን ደንብ ያጸደቀ ሲሆን ኤጀንሲው የመንገድ ዳር መብራቶችንና መሰረተ ልማቶችን ስታንዳርድ የማውጣት ኃላፊነትን ይወስዳል ተብሏል። የቴክኒክ ድጋፍ ማድረግን ጨምሮ የቁጥጥር ስራዎችን ማከናወን ኤጀንሲው የሚቋቋምበት ተልዕኮ መሆኑንም ነው ካቢኔው ያስታወቀው። የደንብ ማስከበር ባለስልጣን ተጨማሪ ኃላፊነቶችን እንዲይዝ የሚያስችል የአደረጃጀትና አሰራር ማሻሻያ እንደጸደቀለትም ተሰምቷል። ቤኒሻንጉል ጉሙዝ ክልል አንጻራዊ ሰላም ውስጥ ቢሆንም የክልሉ ድንበር አካባቢዎች ላይ አሁንም የጸጥታ ችግሮች መኖራቸውን የክልሉ ርዕሰ መስተዳደር አሻድሊ ሐሰን ተናገሩ። ርዕሰ መስተዳደሩ ተከስተዋል ያሏቸው የጸጥታ ችግሮች በክልሉ የንግድ እንቅስቃሴ ላይ ችግር መፍጠራቸውንም ነው የገለጹት። ክልሉ የውስጥ ሰላሙ ተጠብቋል ሲሉ ያከሉት አቶ አሻድሊ ክልሉ የጠረፍ አካባቢ እንደመሆኑ መጠን ረዘም ላለ ጊዜ የጸጥታ ችግር ውስጥ መቆየቱ ጉዳት አድርሶብናል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። ከ40 ዓመታት ወዲህ በዓለም ታይቶ የማይታወቅ ከፍተኛ ረሃብ በሱዳን ሊከሰት ይችላል ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አስታወቁ። በሱዳን ያለው ስጋት ከ1977 የኢትዮጵያ ረሃብ በኋላ የሚከሰት አስከፊው ሰብአዊ ቀውስ ሊሆን እንደሚችልም ነው የተመላከተው። በሱዳን በሁለቱ ጀነራሎች መካከል የሚደረገው ጦርነት የዚህ ረሃብ ዋነኛ ምክንያት መሆኑ የተነገረ ሲሆን የእርዳታ አቅርቦቶች በተፋላሚዎች ሰራዊቶች እየታገደ ስለመሆኑም አስታውቀዋል። ከዚህ በተጨማሪም በቂ ድጋፎችን ለማሰራጨት ያለው ከፍተኛ የገንዘብ እጥረት ራስ ምታት የሆነ ጉዳይ መሆኑም ተነግሯል። በጦርነቱ ምክንያት እስካሁን የ14,000 ንጹሐን ሱዳናውያን ሕይወት ሲያልፍ 10 ሚሊዮን የሚሆኑት ደግሞ ከቀያቸው ተፈናቅለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔ ማፍረሳቸውን አስታወቁ። የጠቅላይ ሚኒስትሩ ውሳኔ ተጠባቂ እንደነበረ የተሰማ ሲሆን በጋዛ እየተካሄደ ስለሚገኘው ጦርነት ለመምከር ጥቂት ሚኒስትሮችን ያካተተ ስብሰባ እንደሚካሄድ ተነግሯል። አሜሪካ በእስራኤልና ሊባኖስ ድንበር አካባቢ የነገሰው ውጥረት እንዲረግብ በሚል ልዩ መልእክተኛዋን ወደ ኢየሩሳሌም በላከችበት ሰዓት ነው ይህ የጠቅላይ ሚኒስትሩ ካቢኔ የማፍረስ ዜና የተሰማው። እስራኤል በኢራን ይደገፋሉ ስትል የምትከሳቸው የሄዝቦላህ ታጣቂዎች ባደረሱት የሮኬት ጥቃት አንድ የመከላከያ ሰራዊቱ ከፍተኛ ባለሙያን እንደገደለባትም አስታውቃለች። ጠቅላይ ሚኒስትሩ አዲስ የጦር ካቢኔ ያቋቁማሉ ተብሎ ሲጠበቅ በካቢኔው አዳዲስ ስሞች እንደሚካተቱም ተነግሯል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ሩሲያ በዩክሬን ለምታደርገው ጦርነት ቻይና ስልታዊ ድጋፍ እያደረገች በመሆኑ ተገቢውን ዋጋ ልትከፍል ይገባል አሉ። ዋና ጸሐፊው እንደሚሉት ቻይና ሁለቱንም ወገን የሚጠቅም የሚመስለው አካሄዷ የማያዋጣና ብዙ ርቀት ሊያስኬዳት የማይችል ነው ብለዋል። ቻይና ከዚህ ድርጊቷ የማትታቀብ ከሆነ ማዕቀብ በመጣል ረገድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ውይይት እያደረገ መሆኑን ዋና ጸሐፊው አስታውቀዋል። አሜሪካም ባለፈው ወር በተመሳሳይ ምክንያት በቻይና ድርጅቶች ላይ ማዕቀብ የጣለች መሆኑ የሚታወስ ነው። የተወደዳችሁ ተመልካቾቻችን ለቀን የያዝናቸው አጫጭር ዜናዎች በዚሁ ተጠናቀዋል። ከሌሎች የሀገር የቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሆንላችሁ።